ክቡራንና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብራችን ጀመረ። በዛሬው መርሃ ግብራችን ላይ ተመራማሪ ፊራኦል አወቀን ጋብዤላችኋለሁ። ፊራኦል አወቀ እጅግ የሚገርሙ ወደ 5 የሚጠጉ ግኝቶችን አግኝቷል። እጅግ እጅግ ይገርማሉ። የአንድሮሜዳ ቤተሰብ ነው ፊራኦል። ከዚህ ቀደም ብሎ በነበረን የተለያዩ መርሃ ግብሮች ላይ ባልደረባችን ነበር። በጣም በእጅጉ የምንወደው ከአንድሮሜዳ ቤተሰብ አንዱ ፊራኦል ነው። የምርምር አቅሙ እጅግ ከፍተኛ ነው። አሁን የት ዩኒቨርሲቲ ገባ?
እሺ፣ አመሰግናለሁ። አሁን እንግዲህ በመማር ያለሁበት ቡሌ ሆራ ዩኒቨርሲቲ ነው። ቡሌ ሆራ ዩኒቨርሲቲ ጉጂ ውስጥ ነው የሚገኘው፣ ምዕራብ ጉጂ ውስጥ ነው። እንግዲህ እዛ ባገኘሁት እድል አሁን የ chemical engineering ተማሪ ነኝ።
ያኔ እንግዲህ በጣም በተለይ chemical engineering ለማጥናት በጣም ታስብ ነበር። አሁን ፍላጎት ተሳክቶልሃል ማለት ይቻላል?
አዎ፣ እግዚአብሔር ይመስገን።
በጣም እናመሰግናለን። እንግዲህ ፊራኦል ወደ 5 የምርምር ስራዎች ሰርቷል። ስራዎቹ ደግሞ ቀላል ስራ አይምሰሏችሁ። ለእኔ ደግሞ surprise አምጥተህልኛል። በእጅጉ ነው የማመሰግነው። ለብዙ ጊዜ ስንደዋወል ነበረ። ከዚህ በኋላ እንግዲህ እኔ ቤት 6 ወር መብራት አይጠፋም ማለት ነው። በጣም ነው የማመሰግነው። ተመልካቾቻችን እንዴ 6 ወር እሱ ቤት መብራት አይጠፋም ሊሉ ይችላሉ። የምርምር ስራውን እናቀርብላቸዋለን። ክቡራን ተመልካቾቻችን፣ ተመራማሪ ፊራኦል አወቀ እጅግ የሚገርም የምርምር ስራ የሰራ ድንቅ ኢትዮጵያዊ ነው። በእጅጉ ማከብረው በእጅጉ መወደው የአንድሮሜዳ ቤተሰብ ነው። አሁን ደግሞ የሚያቀርብላችሁ ነገር እጅግ የሚገርም ነው። በማየትም ጭምር በኋላ ላይ ይዞላችሁ ይቀርባል። በተለይ ደግሞ ከሱ በፊት ግን ለክለሳ ከዚህ በፊት የሰራቸው ስራዎች ላይ ነው በተወሰነ ደቂቃ ቆይታ እናደርጋለን። በተለይ ግን ከ weak nuclear energy እንዴት አይነት ስራ እንደሰራ እሱም በኋላ የምንመጣበት ይሆናል። አሁን ግን ከሰራቸው ስራዎች መካከል አንድ አራቱን መጥቀስ ያስፈልጋል ለማስታወስ ብዬ አስባለሁ። የሰራው የመጀመሪያ ስራ በጣም አስገራሚ ነው። ከሽንት የኤሌክትሪክ ኃይል ማመንጨት ችለ ነበረ። ተመልካቾቻችን ምናልባት አዲስ ሆኖ ይሄን የሰሙ ሰዎች ሊኖሩ ስለሚችሉ እንዴት ነበር ሀሳቡን ያመነጨው ከሽንት ኤሌክትሪክ ኃይል ማመንጨት? እስቲ ፊራኦል የተወሰነ ነገር በለን።
እሺ፣ እንግዲህ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ዶክተር አስቀድመን እንደጠቀስኩ ያው ስሜ ፊራኦል አወቀ እባላለሁ። ትውልዴ ወንዶ ገነት ወሻ ነው። ያደግኩት እና የተማርኩት ደግሞ ሻሸመኔ ከተማ ነው። እንግዲህ የምርምር ስራዎችን ደግሞ መስራት የጀመርኩት ቢያንስ ከአምስተኛ ከአራተኛ ክፍል ጀምሮ ነው ማለት ነው። እንግዲህ ከአምስተኛ ክፍል ጀምሮ የተለያዩ የሳይንስና ቴክኖሎጂ ግኝቶችን ሰርቻለሁ። ግን እነዚህ አሁን የጠቀስናቸው አምስቱ ቢያንስ በፓተንት ደረጃ የወርቅ ሜዳሊያ የተሸለምኩባቸው ናቸው ማለት ነው እንጂ ከዚህ ቀደም ብዙ ወደ 10 እና ከዛም በላይ የሚጠጉ የተለያዩ ግኝቶች አሉኝ። ግን እነዚህ specific ሆኖ በተግባር በጥቅም ላይም ያሉ ናቸው፣ የተረጋገጡ ስለሆኑ ነው። እንግዲህ ያው ከዛ መካከል አንዱ ከሽንት ላይ ኤሌክትሪክ ኃይል ማመንጫ ነው። ይሄ እንግዲህ ብዙ የሚያስደንቅ ነገር አይደለም። ምክንያቱም ያደጉት ወይ ደግሞ የበለጸጉት ሀገሮች የምንላቸው በተለይ ከዚህ ከ14ኛው ክፍለ ዘመን አንስቶ የተነሱት የተለያዩ ሚካኤል ወለር እንዲሁም ሚካኤል ፋራዳይን ጨምሮ እነዚህ የ electromagnetic system ኦችን ካገኙ ጀምሮ የተለያዩ ሙከራዎች ይደረጉ ነበረ። ምክንያቱም ጋዞችን የመተካት ከ carbon emission ጋር ተያይዞ ያሉት ነገሮች ተክቶ እንዴት አድርገን ነው የተሻሉ energy ዎችን ማመንጨት የሚችለው የሚባለው ነገር ላይ ሙከራ ይደረግ ነበረ። ከዛ በኋላ በ14ኛው 00 አካባቢ ይመስለኛል 14ኛው ክፍለ ዘመን ፍሬድሪክ ሆለር የሚባል አንድ እንግሊዛዊ ሳይንቲስት ነበረ። ይሄም በላቦራቶሪ ውስጥ ሽንትን sanitize በማድረግ ከሽንት ውስጥ እነዚህ ሶስት ቦንዶች የምንላቸው አሉ። Double bond፣ single bond እና triple bond የምንላቸው ወይ ደግሞ CN plus H2N plus 2 የምንለው እንዲሁም ደግሞ CN H2N CN H2N minus 2 የምንላቸው ማለት ነው። እነዚህ ሶስቱ ቦንዶች በሚያደርጉት reaction አማካኝነት በቀላሉ catalyst ኦችን በመጠቀም ሽንቶችን በላቦራቶሪ sanitize በማድረግ ሚቴን ጋዝን በመለየት ያን ጋዝ ደግሞ ቡታ ጋዞችን ጨምሮ እስከዚህ ቢያንስ እስከ አምስት የሚጠጉትን ጋዞች በመለየት መኪናዎች ከሱ መጠቀም የሚችሉበትን እንዲሁም ደግሞ ቤት ውስጥ ደግሞ የተለያዩ ነገሮችን እንደ ማገዶ ነገሮችን እንጨቶችን በመተካት የሚጠቀሙበትን system ያገኘ ሳይንቲስት ነበረ። ከዛ ጊዜ ጀምሮ እንግዲህ ብዙ ሙከራዎች ይደረጉ ነበር። ግን ያልተሰራው ምንድነው? አንድ ነገር እንዴት ነው ከሽንት ላይ ኤሌክትሪክ ኃይል መቀየር የምንችለው? ምክንያቱም እንደምናውቀው በዚህ በ Lewis acid base principle አማካኝነት እነዚህ plus charge ያላቸው በተለይ በ periodic table ላይ ከ1 ጀምሮ እስከ 10 አካባቢ ቢያንስ ሶዲየምን ሳይጨምር በላይ ያሉትን በተለይ ደግሞ ሃይድሮጅንን ይዞ ያሉት ነገሮች plus charge የሚሰጡ ነገሮች እንዴት ነው ከ acid energy ን ወደ ኤሌክትሪክ energy መለወጥ የሚቻለው በሚለው concept ላይ ተንተርሶ ያለ ነገር ሲሆን፣ በዛ ላይ ግን ያልታሰበበት ነገር ምንድነው? ሽንት ውስጥ uric acid እንዳለ አይታወቅም ነበር። ምክንያቱም በዘመኑ የነበረው ቴክኖሎጂ ከሽንት ላይ methane ጋዝን በማውጣት፣ ቡታ ጋዝ፣ ሌሎችን ጋዞችን በማውጣት ለቡታ ጋዝነት መጠቀም ነው እንጂ ወደ ኤሌክትሪክ ኃይልነት አይቀየርም ወይ ደግሞ የለም ተብሎ ይታሰብ ነበር። ይሄ ደግሞ በሱ ብቻ አይደለም። በተለያዩ አሁን ወደፊት በምንመለከተው የ nuclear energy ላይ ራሱ የተለያዩ ሳይንቲስቶች ያቀረቧቸው የነ ዳልተን የተሻሩ atomic theory ዎች ምናምን ነበሩ። ይሄኛው ላይም በዚህ ላይም ምንድነው የታሰበው ነገር? ሽንት ውስጥ አሲድ የሚባል ነገር የለም። ስለዚህ ከሽንት ላይ ብቻ ማግኘት የምንችለው ሽንትን sanitize በማድረግ በላቦራቶሪ ውስጥ ammonia plus ምን ማግኘት እንችላለን? ሚቴን ጋዞችን ማግኘት እንችላለን የሚል concept ነበር የተቀመጠው። ከዛ በኋላ እንግዲህ ከብዙ ጊዜ በኋላ ያው ሳይንሳዊ ነገሮች መቼስ የፈጣሪ ሀሳብ አይደሉም፣ የሰው ሀሳቦች ናቸውና ከጊዜ ወደ ጊዜ ይሻራሉ፣ ይቀያየራሉ። ስለዚህ እንኳን እነሱ እኛ እንኳን በስባሾች ጠፊዎች ነን፣ ጊዜያዊ ነን፣ በጊዜ ላይ የተመሰረት ነው እቺ ዓለምም ወይ ደግሞ የሰው ልጅም ጨምሮ ማለት ነው። ስለዚህ ያ የሳይንስ ሀሳብ እንደሚሻር በማሰብ የራሴን የምርምር ስራዎች ማከናወን ጀመርኩኝ። በዚህ በ acid base ወይ ደግሞ በ Lewis principle ላይ በመመስረት ማለት ነው። ያ ደግሞ መሰረቱ የሆነው ምንድነው? Galvanic cell የምንላቸው መኪና ባትሪ ውስጥ የምናገኛቸውን sulfuric acid ን ወደ ኤሌክትሪክ ኃይል የሚቀይሩበትን system ኦችን በመጠቀም ሽንት ውስጥ ምን መኖሩን አረጋገጥን ማለት ነው? Uric acid። ስለዚህ ሽንት ውስጥ uric acid ካለ ያን uric acid ደግሞ በቀላሉ ወደ ምን መለወጥ እንችላለን? ወደ ኤሌክትሪክ energy መቀየር የምንችልበት system ነው ማለት ነው። እንግዲህ እንዴት ነው የሰው ልጅ ውስጥ ላይ ወይ ደግሞ ሽንት ውስጥ እንዴት ነው uric acid ሊገኝ የሚችለው ለሚለው ነገር የመጀመሪያው የምንጠቀማቸው የተለያዩ ምግቦች ናቸው። እንግዲህ ምግቦች እንደምናውቃቸው ከተለያዩ ነገሮች ነው የሚገኙ። ወይ ካርቦሃይድሬት ሊይዙ፣ ፕሮቲን ሊይዙ ይችላሉ። ሌሎችንም ጠቃሚ የምንላቸውን active metal ኦች ለምሳሌ ሙዝን ማንሳት እንችላለን። ብዙ ጊዜ አሁን ሙዝ ውስጥ የምናገኘው ማግኒዚየም ነው። ለምሳሌ +2 charge ያለው ማለት ነው። ከዛም ባሻገር ደግሞ ለምሳሌ ጨው እንመገባለን። ያ compound የሆነው የሶዲየም እና የክሎሪን ውህድ የሆነው ጨው በውስጡ ላይ ሶዲየም እና ክሎሪን ይዛል። ይሄ ማለት ምንድን ነው? አንዱ metal ነው፣ አንዱ ደግሞ non metal ነው። ስለዚህ አንደኛው plus charge ያለው፣ አንደኛው ደግሞ minus charge። ስለዚህ ያኛው ለምሳሌ እርስ በርስ የመጠፋፋት ሂደት ስላለ አንዱን charge ኡን በ minus ነጥፈው ዜሮ ወይ ደግሞ ይሄ neutralization የሚባለውን system ስለሚያከናውን በሰውነታችን ውስጥ የምንጠቀማቸው ነገሮች የዛ ተጽዕኖ ስላለባቸው፣ እንግዲህ ሽንት ደግሞ አንዱ የሰውነታችን አካል የተጠቀመውን የውሃ መጠን በተለያዩ system የሚያስወግድበት system ስለሆነ ያ በሚያስወግድበት ሰዓት ላይ እነዚህም አስፈላጊ አገልግሎቶችን የሰጡ ኤሌክትሮኖች ምን ይሆናሉ ማለት ነው? በሽንት ውስጥ አብረው ይወገዳሉ ማለት ነው። ስለዚህ በዚህ ሂደት ላይ የተገኘውን ሽንት ውስጥ የሚገኙት እነዚህ active metal ኦችን በቀላሉ በዚህ በ galvanic cell አማካኝነት ወደ ኤሌክትሪክ ኃይል መቀየር ተቻለ ማለት ነው። ስለዚህ እኔ የሰራሁበት system ምንድን ነው? ሽንት ውስጥ የሚገኘውን already ያለ methane gas የተሰራ አለ። ለምሳሌ በገጠር ውስጥ የተለያዩ ቦታዎች ላይ ጋዙን በመጠቀም ማብራት ይጠቀማሉ። ግን ወደ ትክክለኛው ወደ DC ወይ ደግሞ AC እና DC ወደ ምንላት direct current እና alternative current ወደ ምንላቸው አልተቀየረም። ስለዚህ ያን ነገር በመቀየር በቀጥታ ወደ ማብራትነት መለወጥ የምንችልበት system፣ ከዛ በኋላ ደግሞ ያ ያገለገለው ሽንት መጨረሻ ላይ ውሃ ሆኖ ነው የሚቀረው። ምክንያቱም ውስጥ ላይ ያሉ ቻርጆቹ ዜሮ ስለሚሆኑ በቀላሉ ያን ውሃ መልሰን ለእጽዋቶች ማጠጣት እንችላለን። ምክንያቱም መጀመሪያውን እጽዋቶች ላይ ብንደፋባቸው ይደርቃሉ። የሚያደርጋቸው ምንድን ነው? አንዱ የአሲድ ባህሪ ነው። አሲድ እንግዲህ በነገራችን ላይ ከአሲድ ባህሪያት ውስጥ አንዱ መካከል ምንድን ነው? ነገሮችን የመምጠጥ የማድረቅ ባህሪ ነው። ለምሳሌ ብዙ ጊዜ sulfuric አሲዶችን መመልከት እንችላለን። ስለዚህ ይሄኛውን በባህሪው ያ ስለሆነ አሁን ግን በዚህ ስርዓት ላይ neutralization ስለሆነ ቀጥታ ወደ ምን የሚቀየርልን ማለት ነው? ወደ normal water ነው የሚቀየር። ምክንያቱም አንደኛው methane gas bubble ሆኖ ወጥቷል። ሁለተኛው ደግሞ የምናገኘው uric acid ነው። Uric acid ኡ ደግሞ plus charge ያለውን element ሁሉ ወደ ኤሌክትሪክ ቻርጃችን ወደሚቀየርበት system ስለተቀየረ መጨረሻ ላይ የምናገኘው ውሃ ነው ማለት ነው። ስለዚህ ያን ውሃ ደግሞ መልሰን recycle አድርገን መጠቀም የምንችልበት system ነው እና የሽንቱ ኤሌክትሪክ ኃይል ማመንጫ ይሄን ይመስላል።
መልካም፣ እንግዲህ ብዙዎች ቤታቸው በቃ በራሳቸው ሽንት ኤሌክትሪክን እንዲያመነጩ አድርገህ ነበረ የሰራኸው። እንግዲህ ግን ለማህበረሰቡ እስካሁን በምልአት አልተዳረሰም። ምናልባት የሚመለከታቸው አካላት ቢያግዙ የበለጠ የቀላል የመብራት ፍጆታችንን ይቀንሳል የሚል እምነት አለኝ ከውሃ በውሃ የምናገኘው። በተረፈ አዲስ ስትነግረኝ ነበር፣ አዲስ ያመጣው ሀሳብ wire ኦችን ራሱ ሽንት ቤት ውስጥ በመክተት ምንም እንትን ሳይሆን ቤትህን የሚያበራልህ ብለህ ነግረኸኝ ነበረ እና ትንሽ እስቲ ስለሱ።
እሺ፣ አመሰግናለሁ።
እንግዲህ እንደምናውቀው እነዚህ electro charge ኦች የምንላቸው ወይ ደግሞ እነዚህ active metal ኦች ተንተርሶ የሚገኙ plus charge ኦች፣ እነዚህ alpha particle የምንላቸው፣ እንዲሁ ደግሞ ከዚህ ከሶስቱ ጨረሮች ለምሳሌ alpha፣ beta፣ gamma የምንላቸው ጨረሮች ጋር ተያይዞ ከአንዱ ከኒውትሮን ውጭ፣ ምክንያቱም neutron chargeless ነው፣ ባዶ ነው፣ ዜሮ ነው። ግን ምንድነው force ብቻ energy ነው ያለው። ከዛ ውጭ ያሉት ሁለቱ charge ኦች በ space ኣችን ላይ free ሆኖ ነው የሚገኙት ማለት ነው። ለምሳሌ በቀላሉ ለማየት ያህል መብረቅን መመልከት እንችላለን። ለምሳሌ መብረቅ በሚፈጠርበት ሰዓት ላይ የሞቃት አየርና የቀዝቃዛ አየር ግጭት ነው ተብሎ ነው የሚታሰበው። ነገር ግን በዛ ግጭት ውስጥ የሚፈጠሩ የሁለት attractive የሆኑ ቻርጆች ስበት ነው፣ የማን የ positive እና የ negative ማለት ነው። ስለዚህ በዛ ሂደት ላይ እንኳን ስንመለከት electron charge ኦች free ሆነው አየር ላይ ተበትነው ነው የሚገኙ። ስለዚህ ground charge ኦች ደግሞ እነዚህ negative charge ኦች ደግሞ free ሆነው መሬት ውስጥ እናገኛቸዋለን። ለምሳሌ ብዙ ጊዜ ትላልቅ ህንፃዎች ላይ፣ ለምሳሌ አሁን የምንቀረጽበት የባላገሩ ስቱዲዮ ራሱ የራሱን የቻለ ground ማድረጊያ ወይ ደግሞ electron charge ኦችን ወደ መብረቅን ጨምሮ ከላይ የሚመጡትን ወደ ground የሚልክበት system አለ። እንግዲህ ከዚህ ጋር ተያይዞ ምንድነው ሀሳቡ? Ground charge ኦች ለምሳሌ በመሬታችን ላይ free ሆነው፣ ምክንያቱም እነዚህ ቻርጆች ደግሞ በደረቅ እንትን ላይ መንቀሳቀስ አይችሉም። እርጥበት moisture ይፈልጋሉ ለመንቀሳቀስ free ሆነው ማለት ነው። Positive ብቻ ነው ከዛ አስቸጋሪ ሊሆኑ። ስለዚህ እነዚህ እንደ ለምሳሌ በአካባቢዎች ላይ ቀለል ብሎ የምናገኛቸው አልሙኒየም ምግብ ተጠቅልሎበት የሚጣሉ፣ ከዛ ባሻገር ደግሞ ህንፃዎች የሚገነቡባቸው እንደ iron የመሳሰሉ፣ እንደውም iron ከሁሉም የበለጠ ከፍተኛ energy ነው የሚሰጠው። ለምሳሌ iron atomic number ኡ 26 ይመስለኛል፣ plus 6 charge አለው። ከሌላው ለምሳሌ ከሶዲየም ወይ ከአልሙኒየም ጋር እናወዳደር። ለምሳሌ አልሙኒየም ጋር በምናወዳደርበት ሰዓት ላይ አልሙኒየም +3 charge ነው ያለው። ስለዚህ copper፣ ይቅርታ፣ iron በ3 እጥፍ ምን ይበልጠዋል ማለት ነው? ይህንን አልሙኒየምን ይበልጠዋል። ስለዚህ በየመንገዱ ዝም ብሎ በስብሶ የሚጠፉትን እንትኖች እነዚህ iron ብረቶች ህንፃ ከተሰራባቸው በኋላ፣ መንገድ ግንባታ ከተደረገባቸው በኋላ ቀጥታ እነሱ ዝም ብሎ አፈር ሆኖ ከሚቀሩ charge የምናገኝበት system። ይሄ system ምንድነው? ቀጥታ ወደ ሽንት ቤት ውስጥ በመላክ አንድ positive charge ብቻ ማለት ነው ከቆጣሪ ላይ እንወስዳለን፣ አንድ negative ደግሞ ከምን እንወስዳለን? ከሽንት ቤቱ ላይ እንወስዳለን ማለት ነው። ስለዚህ በቀላል system ከሩቅ ቦታ ላይ አንድ በጣም ሩቅ ከሆነ አካባቢ ላይ ቢያንስ ወደ 10 ኪሎ ሜትር ከሚጠጋ ቦታ ላይ በአንድ ቀጭን coil ሽቦ electric current አምጥተን ከሽንት ቤት ደግሞ ኤሌክትሪክ system አምጥተን መጠቀም የምንችልበት system ነው ማለት ነው። ይሄ ምንድነው? ከዛ የመጣውን የ positive charge ምንድን ነው የሚያደርግልን? እያባዛልን በቀላሉ ለምንጠቀማቸው ነገሮች ነው። ብዙ ጊዜ ግን ይሄ ከ LED light ኦች አያልፍም። ምክንያቱም ከዛ ከ positive ከቆጣሪ የሚመጣው charge wire ኡ ወይ ደግሞ ይሄ ገመዱ በረዘመ ቁጥር የዛ resist የሚያደርገው ወይ ደግሞ የኤሌክትሪክ current ኡ ከቦታ አኳያ ስለ እንትን ስለሚያንስ እየቀነሰ እየቀነሰ decrease እያደረገ ስለሚመጣ አነስተኛ ነው። ግን ለቤቶች ማብራቶች ምናምን እንጠቀማለን። ይሄንንም ጓደኛዬ ቤት አይቼዋለሁኝ። ኮፈሌ አካባቢ ጓደኛ አለኝ። እሱ ጋር ቤታቸው አካባቢ ሄጄ ተመልክቼዋለሁ። ግን ከዛ ይልቅ ግን አሁን ይሄንን በቀላሉ እነዚህ step up የምንላቸው ማሳደጊያ ትራንስፎርመሮች፣ ቀላል system ኦችን በመጠቀም እያሳደግን መጠቀም የምንችልበት ዋና ዓላማው ግን ምንድነው? አሁን የዚህ ቴክኖሎጂ እንግዲህ አዲስ አበባ ውስጥ ሽንት ቤት በጣም አስቸጋሪ ነው ከምንም በላይ የውሃ ሽንት ወደ ክፍለ ሀገር በምንሄድበት ሰዓት ላይ፣ ነገር ግን ያኛው አላስፈላጊ ሆኖ ከሚጣል በቀላሉ በዚህ system በመጠቀም አንደኛ carbon free የሆነ energy ነው፣ ጉልበት አይፈልግም። Material ኡም በአካባቢዎች ላይ የሚገኝ ስለሆነ አካባቢ ብክለትን የሚቀንስ የኤሌክትሪክ energy ን ማመንጨት የምንችልበት system ነው ማለት ነው።
ስለዚህ ፊራኦል ቤት ቢፈልግ በሶዲየም ቢፈልግ ደግሞ በሽንት መልኩ የተዘጋጁ የተሰሩ መብራቶች ስላሉ መብራት አይጠፋም ማለት ነው። እንኳን አንተ ቤት አካባቢህን ሁሉ አንድ ሰሞን አብርተው ነበረ።
ያ ጊዜ በጣም ቆይቷል። ጓደኞች ነበሩኝ። አንዱ ጓደኛዬ ነፍሱን ይማረው ሞቷል። ከሱ ጋር እያለን አንድ አምስተኛ ክፍል ምናምን ስድስተኛ ክፍል እያለን ነው እኛ አካባቢ ማብራት ትንሽ ያስቸግር ነበረና እነሱ ቤት ደግሞ አካባቢያቸው ላይ ቆጣሪ ነገር ስላለ ከነሱ ቀጥታ ኤሌክትሪክ ቻርጅን መላክ የምንችልበት system ማለት ነው። ለምሳሌ ሞባይል Wireless ማለት ነው እና አንዱ በ wireless system አንደኛው ደግሞ ገመድ አለው።
Wireless ነው።
ለምሳሌ እዚህ ሆነን በካርድ በስልካችን extender package እንደምንልከው extender በመጠቀም የተለያዩ app ኦችን ቪዲዮዎችን መላክ እንደምንችለው የምንልክበት system ነው ማለት ነው።
ፓኬጅ መብራት መላላክ ማለት ነው።
ስለዚህ ማብራት መላላክ ማለት ነው። ስለዚህ ያ system ሰርተን ነበረ። እሱ ቤት ማብራት ካለ እኔ ጋር ከጠፋ መላክ ይችልልኛል ማለት ነው። እኔ ጋር ካለ ደግሞ እሱ ጋር መላክ ይችላል ማለት ነው። ያ system ነው ማለት ነው።
ሰርቷል ግን ይበራ ነበረ ማለት ነው።
አዎ ሰርቷል። አዎ ይበራ ነበር። አዎ
ስለዚህ ለምሳሌ ካሳንችስ ያለ ሰው መብራት ቢኖር፣ መገናኛ ያለ ሰው ቢጠፋበት ካሳንችስ ያለ ሰው እንደ ፓኬጅ ለመገናኛው ይልካል ማለት ነው።
ይልክለታል። ያ system ምንድነው? ለምሳሌ እንዴት ነው? ኤሌክትሪክ signal አይደለም፣ current ነው። ምክንያቱም ብዙ የፊዚክስ ሊቃውንቶች ይኖራሉ፣ electrical engineering ኦችም ይህን የሚመለከቱ። ኤሌክትሪክ current ነው። እንዴት ነው ወደ signal ነት ተቀይሮ የሚላከው የሚለው ነገር ላይ ሁለት box ኦች አሉት። የመጀመሪያው አንዱን የቤት የሚቀመጥ ነው፣ አንዱ ደግሞ ጓደኛዬ ጋር ነው። ለምሳሌ ከቴሌ የሚመጡት ሜሴጆች ወይ ደግሞ ከተለያዩ ቦታ የሚመጡ ሜሴጆች ወደ እኛ ጋር የሚመጡት ስልካችን ውስጥ በሚገቡበት ሰዓት ላይ ነው ወደ ትርጉምነት የሚቀየሩት ማለት ነው። ልክ ለምሳሌ እኔ ጋር እኔ የምልክለት ወይ ደግሞ የምቀበለው የኤሌክትሪክ current ከዛ በሚመጣበት ሰዓት ላይ በምልክት ኮድ ነው የሚመጣው ማለት ነው። ወይ በጽሁፍ ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በሆነ መልእክት ይመጣል። ነገር ግን ያቺ box ውስጥ በሚገባበት ሰዓት ላይ፣ ማሽኗን በሚመታበት ሰዓት ላይ ያቺ ማሽን ያ የመጣለትን የድምፅ ሊሆን ይችላል፣ የጽሁፍ ሊሆን ይችላል፣ መልእክቱን ወደ ምን convert ያደርግልናል ማለት ነው? ወደ ኤሌክትሪክ current ነት convert ያደርግልናል ማለት ነው። ይሄ ነው።
በእውነት የመብራት ኃይል ባለስልጣን ይህን ሰምቶ ካልተጠቀመ በጣም በጣም ያሳዝናል። ምክንያቱም ይሄ እውቀት ብዙዎቻችሁ እንደናንተ ያሉ በጣም አእምሯችሁ ክፍት የሆኑ ታዳጊዎች ባህር ማዶ በመሄድ በባህር ማዶ በጣም ሰፊ ስራን እየሰሩ ይገኛሉ። ምክንያቱም እዚህ ያለው system እነሱ ማስተናገድ ስላልቻለ እና በተለይ መብራት ኃይል ባለስልጣን እንግዲህ መብራትን በፓኬጅ መላላክ ቢጀመር ራሱ እንደ ኢትዮጵያ ትልቅ ነገር ነው። ስለዚህ የመብራት እጥረትን ይቀንሳል ማለት ነው። በአጠቃላይ አንድ ቦታ በጣም የተትረፈረፈ ኃይል ሊኖር ይችላል፣ አንዱ ጋር የጎደለ ሊኖር ይችላል። እንደውም እንደ ዓመት በዓል ስጦታ ሁሉ በተለይ አውደ ዓመት አካባቢ በዓል ላይ መብራት ስለሚቋረጥ በመላላክ ችግሩን እንደሚቀረፍ እንግዲህ የፍራኦል ስራ አንዱ ምስክር ነው። እሱም አረጋግጦታል። እጅግ በጣም ከሚያስደንቀኝ ስራዎች እሱ ስለሆነ ነው ደጋግሜ የጠየቅኩት። ሌላው በጣም በጣም የምደነቀው ሬዲዮ ነበር የሰራኸው ተጠቅመህ የራስህን በኋላ የተዘጋባ አይደለ? ካስካረሳሁት
አዎ፣ ሬዲዮ ነው። ብዙም ርቀት አይሄድም፣ ግን እዛው አካባቢ ላይ ነው። ይህ ቀላል system ነው። ሬዲዮ ሞገዶችን የተለያዩ ሞገዶችን በመጠቀም ለምሳሌ አዲስ አበባ ውስጥ በጣም ብዙ ኤፍኤሞች አሉ። ስለዚህ ቀላል የሆነ አካባቢያችን ላይ ካሉ ነገሮች በመጠቀም ሬዲዮ ማሰራጫ ነው። እነዚህ አሁን በጣም የቆዩ ናቸው።
ፊራኦል ሬዲዮ ነው ያልከው ምንድን ነው? መጀመሪያ ስታሰማው እንዴት ነበር?
ያው የመጀመሪያ አካባቢ ላይ ያው የሳይንስ እንትን ነበረን፣ ማህበር ነበረን ከጓደኞቼ ጋር። እንግዲህ ያንን ድምፅ ነበር ያሰማነው። ይሄ የሂሮሺማ የምርምር ጣቢያ የሳይንስ ድምፅ ነው የሚል ነው። እንግዲህ ያው ብዙም ርቀት አይሄድም፣ ግን እዛው አካባቢ ላይ እዛው area አካባቢ ላይ ላሉ ሰዎች ይሰራል። እንትኑም ደግሞ ብዙም የተካበዱ ነገሮች አይደሉም፣ ትሪዎች ናቸው ማሰራጫ ሳህኖቹ ማለት ነው። ግን ያው በአካባቢ ላይ ወይ ደግሞ እዚህ ለምሳሌ አዲስ አበባ ላይ ካሉት የሬዲዮ ማሰራጫዎች በምንም የሚተናነስ አይደለም። የ sound ጥራቱም ሊሆን ይችላል፣ እንዲሁም ደግሞ የ transmission ጥራቱም ወይ ደግሞ ይሄ ሞገዱ ከነሱ የተናነሰ አይደለም። እቃዎቹ የወዳደቁ ሊሆኑ ይችላሉ፣ ወይ ደግሞ ከጥቅም አገልግሎት የሰጡ ሊሆኑ ይችላሉ እንጂ በዛ ደረጃ የሚታይ አይደለም። እና የሬዲዮ ያው ይሄን ይመስላል።
እንደ አንድሮሜዳ ቤተሰብ በጣም ጎበዝ ጎበዝ ልጆች አላችሁ። እንደ አንድሮሜዳ ቤተሰብ የምትሰሩት ስራ በጣም ያስደንቃል። ግን እኔ የፊራኦል በጣም ነው የሚያስደንቀኝ እና የምሰራቸው ስራዎች በጣም አይምሮዬን ይገዙታል እና ደግሞ አዳዲስ ነገሮች አዳዲስ እይታዎች ነበሩ። እይታዎች ለምሳሌ በጣም ከሚያስደንቀኝ እጽዋትን ከአፈር ውጭ ማብቀል፣ ይሄ በጣም ይገርማል። እንግዲህ አፈር የግዴታ ለአንድ እጽ ያስፈልጋል እና ያንተ ግን ትንሽ ለየት ይል ነበረ። ሙከራውን ሁሉ ስታደርግ አውቅ ነበረ። በተለይ ደግሞ አብዛኛው ውሃ ነው የምድራችን ክፍልና ለምንድን ነው ውሃ ላይ ዛፍ ማናበቅልበት ምክንያት ብለህ የተነሳው መነሳት እጅግ ይገርመኝ ነበረ። እስቲ ለተመልካቾቻችን አጋራቸው። እኔ ሁሉንም ምርምሮችን ስላየው በቅርበት በጣም አክባሪ ነኝ፣ ግን ለተመልካቾቻችን እስቲ ንገራቸው፣ ውሃ ላይ ዛፍ ማብቀል እንዴት ይንሳፈፋል ራሱ?
እሺ፣ እንግዲህ ያው እንደምናውቀው እጽዋቶች ከሰው ልጆች ጋርና ከእንስሳት ጋር የተለየ ቁርኝት አላቸው። ይሄንን ደግሞ ለመመልከት ያህል የአንድ ሳንቲም ሁለት ገጽታዎች ማለት ይቻላል። እጽዋቶች ከሌሉ ሰዎች መኖር አይችሉም። እንዲሁም ደግሞ ሰዎች ከሌሉ ደግሞ እጽዋቶችም መኖር አይችሉም ማለት ነው። እንግዲህ እግዚአብሔር አምላክ የሰው ልጅ በሚፈጥርበት ሰዓት ላይ እንግዲህ የሰው ልጅ ከ22ቱ ስነ ፍጥረት መጨረሻ ላይ የተፈጠረ የዕለተ ዓርብ ውጤት ነው። እንግዲህ እግዚአብሔር በአርአያና በአምሳሉ ንግበር ሰብአ በአርአያነ በአምሳሊነ ብሎ ከፈጠራቸው ፍጥረታት አንዱና ብቸኛው ነው። እንዲሁም ከመላእክት ሁሉ ትቶ የሰውን መልክ ሊነሳ መጣ እንደሚለው፣ እግዚአብሔር አክብሮ የሰውን ልጅ በኤደን ገነት ካስቀመጠው በኋላ በዛ ውስጥ ያስቀመጥለት ከሁሉም መልካም ነገሮች አንዱ ደግሞ ምንድነው? እጽዋቶች ነበሩ ማለት ነው። እንዲሁም እጽዋቶችን ከዛም ከአገልግሎት አልፎም እንደውም መስዋዕት ሁሉ እስከ መፈተት፣ ለምሳሌ የጌታችን ክቡር ስጋውና ቅዱስ ደሙ የሚፈተው ከእጽዋት ነው። ስለዚህ እጽዋት ምን ያህል በሰው ልጅ የዕለት ተዕለት ኑሮ ውስጥ ብቻ ሳይሆን በድነት ውስጥ ራሱ ምን ያህል ጥልቅ ያለ ዘላለማዊ ግንኙነት እንዳላቸው የሚያሳየን ነው ማለት ነው። ስለዚህ እጽዋት ላይ እንግዲህ በዚህ በ genetic engineering እንደሚታወቀው modify ይደረጋሉ እጽዋቶችም እንስሳቶችም። እንግዲህ የኔ ሙከራ ምንድነው? አሁን በጣም የቆዩ ሙከራዎች ናቸው። ዶክተር እንዴት እንዳስታወስክ ራሱ በጣም የሚገርም ነው። የራሱ ረስቻቸዋለሁ። ይሄ አሁን
ምክንያቱም አይምሮዎች ተቀርጸዋል፣ አውርተንባቸው ነበረ። እንደውም የእጽዋትን ቀለም መለዋወጡ በጣም ያስደስተኝ ነበር። አረንጓዴ የሆነውን ቅጠል ቢጫ ቅጠል፣ ቀይ ቅጠል እና ምን ነበር ያወራ ነው፣ እኔ ቤት ያሉትን ዛፎች በእኛ ቤት ይሞከርና ቅጠሎቹን ሁሉ ዛፎቹን ሁሉ ቀለማቸውን ለዋውጠን እንደው እስቲ እንግዳም እንኳን ወይም ጎብኚ ሲመጣ እነዚህ የዛፍ ቅጠል አንዱ ቅጠል አረንጓዴ አንዱን ቅጠል ቢጫ አድርገን እንሞክር ብለን ሁሉ ተነጋግረን፣ ያው በመሀል ኮቪዱ መጥቶ ነገሮች እንዳልሆነ ሆኑ እንጂ ብዙ ነገር አስበን ነበረ። ትዝ ይልህ እንደሆነና ትውስታዬ ጥሩ ነው። ትንሽ memory መልካም ነው ይመስለኛል። ቀጥል ግን አንሳቸው።
እሺ፣ እንግዲህ ዘጠነኛ ክፍል እያለሁኝ ነው፣ ከዛሬ አንድ 5 ወይ 6 ዓመት በፊት እንደማለት ነው። እንግዲህ ሀሳቡ ምንድነው? በተለይ የዓለማችንን ሰፊውን ክፍል ሸፍኖ የሚገኘው ውሃ ነው። ይሄ ውሃ አካል ደግሞ በውስጡ ላይ ህይወት የለውም ወይ ደግሞ ህይወት አልባ ነው። ስለዚህ እንዴት ነው? ምክንያቱም ጥቅም እየሰጠ አይደለም፣ ነገር ግን በአንድ space ወይ ደግሞ area ደግሞ ሸፍኖ ነው ያለው። ስለዚህ እንዴት ነው በእነዚህ አካባቢዎች ላይ እጽዋቶችን ማብቀል የሚችለው? እንደሚታወቀው normally ውሃ ላይ የሚበቅሉ እጽዋቶች አሉ። በተለይ እንደ አልጌ አይነቶችን፣ እምቦጭንም፣ አሁን እምቦጭ ስንመለከተው አንዱ አጥፊ ቢሆንም ወይ ደግሞ ሀይቆችን የሚያጠፋ የማጥፋት ባህሪ ቢኖረው በሌላ በተዘዋዋሪ ግን ውሃ ላይ ወይ ደግሞ ውሃን በመጠቀም የሚያድግ ነው። ነገር ግን የተለያዩ gigantic ያካከሉ ትላልቅ ዛፎች እንደ ባህር ዛፍ ሊሆን ይችላል፣ ዝግባ፣ ጥድ፣ የተለያዩ ነገሮችን፣ ትላልቅ የሆኑ ነገሮችን እንዴት ነው አንሳፈን ምን ላይ የምናሳድገው ማለት ነው፣ ውሃ ላይ ማሳደግ የምንችልበት system የሚል ነው። እንግዲህ ያን ያደረግኩት በአካባቢ ላይ የሚገኝ አንድ አበባ እጽዋት አለ። ያን በመጠቀም ነው ሙከራዬን ያደረግኩት ማለት ነው። እንግዲህ system ኡ ምንድነው? Normally ልዩነቱ የአፈር ላይ ያለውን ማዕድናት ወደ ውሃ ላይ ማሸጋገር ነው። System ኡ ግን altimeter ሴሎች የሚባሉ አሉ። እነዚህ ወይ ደግሞ እነዚህ vector የምንላቸው ተሸካሚዎች ማለት ነው። ለምሳሌ እነዚህ ተሸካሚዎች ምንድነው የሚያደርጉት? ያን element ኦች ወይ ደግሞ እነዚህ active metal ኦች የምንላቸው ለእጽዋቶቹ እንደ ለማደግ ግብዓት የሚሆኑትን ከውሃ ጋር reaction ሲያደርጉ ተሸክመው ማቆየት የሚችሉት፣ ያ እጽዋት ደግሞ rhizoid አለው። በዛ በ rhizoid አማካኝነት እነዛ ማዕድኖች እየመጠጠ የሚሄድበት፣ ነገር ግን ያ እጽዋት rhizoid ብቻ ቢኖረውም ያ rhizoid ደግሞ አልፎ አልፎ ምን አይደለም ማለት ነው፣ እንደ normal መሬት ላይ እንደተተከለ እጽዋት አይደለም። አብዛኞቹ እጽዋቶች ግን ስር አልባ ናቸው። ስራቸው የሚወጣው ግንዳቸው ላይ አካባቢ ነው። እንዲሁም ደግሞ ቅርንጫፍ ምናምን ቅጠል ላይ ነው የሚወጣው። ለየት ያለ ነው። እንዲሁም ደግሞ ችግኝ የነዛን ችግኞች ማባዛት ወይ ደግሞ ማፍላት ብንፈልግ ምድር ላይ ወይ ደግሞ ሌላ ቦታ ላይ ማፍላት አያስፈልገንም። እዛው እጽዋቱ ላይ ኮዱን በመቀየር ምን ማድረግ ይቻላል ማለት ነው፣ ማፍላት የምንችልበት system ነው ማለት ነው። ስለዚህ እንግዲህ እነዚህ እጽዋቶች ውቅያኖስ ላይ የተለያዩ ቦታዎች ላይ በሚተከሉበት ሰዓት ላይ ምክንያቱም ስር የላቸውም፣ ከስር ምንም የሚገናኙበት ነገር የለም። ቢያንስ እስከ ተወሰነ ደረጃ ብቻ ነው መሬት ውስጥ የሚገቡት። ያ በሚሆንበት ሰዓት ላይ እንግዲህ ከፍተኛ የሆነ ማዕበል ውቅያኖሶች ሊነሳ ይችላል። እንዴት ነው አይጥለውም የሚለው ነገር ላይ ምንድነው የተሰራለት እሱ ጋር ያደረኩለት system ሁለቱን ተቃራኒ ተመሳሳይ የሆኑ ቻርጆችን እርስ በራስ እንዲገፋፉ ነው ያደረግኩት። ለምሳሌ እንደምናውቀው የማግኔት ሁለቱ ጫፎች እነዚህ north እና south pole የምንላቸው ተቃራኒ በሚሆኑበት ሰዓት ላይ እንደሚሳሳቡት እና ተመሳሳይ በሚሆኑበት ሰዓት ላይ እንደሚገፋፉት፣ repel each other እንደሚደራረጉት ሁሉ በቀላሉ እነዛን በማገፋፋት ቻርጆቹ ማለት ነው። የተሰራለትም normal magnet ሳይሆን የተጠቀመው የተፈጥሮ ማግኔት ሳይሆን artificial magnet electromagnetic system ነው የተጠቀምለት፣ በቻርጅ የሚሰራ ማለት ነው። ያ system ኡ ደግሞ በቀላሉ ከዛ ከውሃ ላይ ነው energy የሚያገኘው። ውሃውን electrolysis በማድረግ hydrogen gas እንዲወጣና ከሃይድሮጅን ላይ የሚወጣውን ቻርጅ ከዛ ላይ በመጠቀም ያን plus charge በመጠቀም ነው ምን የሚያደርገው energy ን የሚያገኘው። ስለዚህ እነዛ ቻርጆች በከፍተኛ ኃይል እንዲጋጩ ነው የሚደረገው። ያ charge ደግሞ positive charge ነው። ራሱ ቻርጅ የሚገኘው ከዛው ከ hydrogen gas ላይ ነው ማለት ነው። ስለዚህ እነዛ ቻርጆች በከፍተኛ ሁኔታ እርስ በርስ በሚገጫጩበት ሰዓት ላይ በ360 ዲግሪ ነው የሚሰራው።
circle ነው የሚዞረው። በዛ ሰዓት ላይ ምን ይሆናል ማለት ነው? ያ እጽዋት ቀጥ ብሎ ይቆማል ማለት ነው። ከዚህም ቢሆን ከዚህም ቢሆን ከተለያየ አቅጣጫ አይወድቅም።
አይወድቅም።
ማዕበል ቢመጣበት፣ ሌሎች ነገሮች እንትን ቢሉበት ምን አይልም ማለት ነው። ራሱን ተቋቁሞ እንትን absorb አድርጎ ራሱን survival ማድረግ ይችላል ማለት ነው። ስለዚህ በዛ system የተሰራለት ነው እና ይሄ ደግሞ ዋና ጠቀሜታው ምንድን ነው? ኦክሲጂን እንግዲህ የሚተካ ነገር እስካሁን አልተገኘም። ኦክሲጂን እና የፀሐይ energy ን እንግዲህ ኦክሲጂን ለሰው ልጅም እንዲሁም ለእንስሳትም ትልቁን አስተዋጽኦ የሚያበረክት ነው። ስለዚህ ለመተንፈስ ያን ለመጠቀም ያህል ደግሞ አሁን በምንመለከተው የሰው ልጅ ቁጥር ከቀን ወደ ቀን እንዲሁም ደግሞ ከወር ከዓመት እያለ ከቀን ወደ ቀን እየጨመረ ነው እየሄደ ያለው። ስለዚህ የሰው ቁጥር በጨመረ ቁጥር ደግሞ እንደዛውም ተጽዕኖ ደግሞ እየባሰ ስለሚሄድ ያን ተጽዕኖ ግን ቢያንስ decrease የምንቀንስበት method አንዱ እነዚህን እጽዋቶችን በመትከል ስለሆነ እንደዚህ ቢያንስ ህይወት አልባ የሆኑ የውሃ አካላት ላይ እጽዋቶችን ማብቀል የምንችልበት system ነው። ያው system ኡ genetic engineering ነው። እጽዋቶችን ከአፈር ውጭ ማሳደግ የምንችልበት ነው። እንዴት ነው system ኡ የሚሰራው? ወይ ደግሞ እንዴት ነው እንግዲህ እጽዋቶች እንደምናውቀው በተፈጥሮ አፈር ላይ በሚሆኑበት ሰዓት ላይ ለማደግ የሚያስፈልጋቸው የተለያዩ ሚኔራሎች አሉ። እነዛ ሚኔራሎች እንዴት ነው የሚያገኙት? ያው መሬት ውስጥ የሚገኙትን የተለያዩ active metal ኦች ሊሆኑ ይችላሉ። Carbon dioxide ከአየር ላይ መውሰድ ሊሆን ይችላል። እነዛም ፎቶ አሁን ለምሳሌ ያ normal እጽዋቶች እንደምናውቀው photosynthesis system ነው የሚሰሩት። ለምሳሌ system ኡን በምንመለከትበት ሰዓት ላይ ቀላል የሆነ system ነው። ለምሳሌ ከአየር ላይ ምን ይወስዳሉ? CO2 ይወስዳሉ። Carbon dioxide plus H2O ይወስዳሉ። ይሄ እንትን በሚልበት ሰዓት ላይ ለምሳሌ ይሄኛውን carbon dioxide ን በማቃጠል ቀጥታ ወደ ምን ይቀይሩልናል ማለት ነው? ወደ ግሉኮስና ወደ ኦክስጂንነት ይቀይሩናል ማለት ነው። ስለዚህ ይሄን በመጠቀም plus የሆኑ ወይ ደግሞ ንጹህ የሆነ ኦክስጂንን ወደ air ውስጥ ይለቁልናል ማለት ነው። ስለዚህ በዚህ ሂደት አማካኝነት በቀላሉ ግሉኮስን ከሰጠን በኋላ plus ደግሞ ኦክሲጂን ጋዞችን የሚያመነጩ ናቸው። ያ ደግሞ photosynthesis system የምንልበት ነው። ይሄ ደግሞ የተጠቀመለት system ምንድን ነው? Artificial ነው። ምክንያቱም እንደተባባልነው የሚጠቀምበት የተለያዩ system ኦች ተቀይረዋል፣ genetic code ኡ ማለት ነው። ስለዚህ አሁን በፊት ስሮች እጽዋቱ ከስር ነው የሚያውቀው ማብቀሉን፣ አሁን ይሄ ጎን ላይ ነው የሚበቅለው። እንግዲህ ተመልካቾች ግር ሊላቸው ይችላል።
አስታውሳለሁ። ቪዲዮዎቹ አሉ አይደለም? በ screen ኑ ላይ እንግዲህ ለተመልካቾቻችን እንጋብዛለን።
በቪዲዮ ስላሉ
ማረሳው ደግሞ ከስራዎች መካከል እንግዲህ ላስታውስ እችላለሁ። ስሮችን በጎን አብቅለህ ነበረ። ስር ወደ ታች ነው የሚያድገው። አንተ ግን ያኔ ያንሳፈፍከው በውሃ ላይ ያንሳፈፍክና ሙከራ ያደረክባቸው እጽዋት ግን ስራቸው በጎን በጫፍ በምን ወጥተው ነበርና ስር በጎን ሲወጣ ትንሽ
እንግዲህ ይሄ አሁን ኮድ ነው። ኮዱ በሚለዋወጥበት ሰዓት ላይ ከሚሰጠው አገልግሎት አኳያ ይቀያየራል ማለት ነው። ስለዚህ በዚህ ሂደት ነው እንግዲህ የ artificial system ወይ ደግሞ የ artificial photosynthesis system በመጠቀም በቀላሉ ያን ራሱን በራሱ እያደሰ ማደግ የሚችልበት system ነው። አስቀድመን እንደተነጋገርነው እነዚህ የ electromagnetic system ኡን የሚጠቀመው እዛው ላይ ነው። እንዳይወድቅ ደግፎት የሚይዘውንም ከማዕበል ከተለያዩ ንፋሶች ራሱን የሚከላከልበትንም ለማደግ የሚያስፈልጉትንም የተለያዩ ማዕድናቶችም ከዛው ከውሃ ውስጥ ነው የሚያገኘው። ውሃው ላይ ደግሞ የምንለቅለት system altimeter ሴሎች ወይ ደግሞ እነዚህ vector ተሸካሚ የምንላቸውን element ኦችን ከውሃ ጋር፣ ውሃ እንግዲህ እጅግ በጣም active የተባሉ metal ኦች ጋር reaction በማድረግ የሚታወቅ ነው። እጽዋቶች ከሚጠቀሙት ማዕድን መካከል አንዱ ደግሞ ማግኒዚየም ነው። ማግኒዚየም ደግሞ በጣም ተቀጣጣይ የሆነ element ነው። ስለዚህ ያ ደግሞ ከውሃ ጋር በሚሆንበት ሰዓት ላይ ወዲያው reaction ሰርቶ ለምሳሌ በቀላሉ ለምሳሌ ማግኒዚየም ከኦክሲጂን ጋር reaction ካደረገ magnesium oxide ይሰጠናል። ውሃ ደግሞ እዛው ላይ አለ። ስለዚህ ይሄ ወደ ምን ይቀየርልናል ማለት ነው? ወደ base ይቀየርልናል ማለት ነው። ለምሳሌ ይሄኛው magnesium hydroxide ወደሚባል አደገኛ base ይቀየርልናል ማለት ነው። ስለዚህ ይሄ ደግሞ ለእጽዋቱ መልሶ ምንድነው ማለት ነው? አደጋ ነው ማለት ነው። ስለዚህ ይሄ reaction እንዲያደርግ እነዚህ vector ተሸካሚዎች ምን ያደርጉልታል ማለት ነው? ከዛ ጋር reaction ሳያደርጉ እንደ ተሸካሚ ይችላል። ለምሳሌ ይሄን ቀፎ ይሄን እስክሪብቶ መመልከት እንችላለን። እኛ ለምሳሌ ቀለሙን እየተጠቀምን ነው። ቀለሙ ግን እኛን አይነካንም። ውስጥ ላይ ምን አድርግቷል? ይዞታል። ቀለሙ ግን አለ ይታየን ነው፣ ግን ቀለሙ እኛን አይነካንም። ልክ እንደዚህ ከዛኛው ጋር reaction ሲያደርግ ምን ያደርግቶ ይይዛል? አንሳፎ ወይ ደግሞ ለእጽዋቱ ለአመጋገብ እንዲመች አድርግቶ ይይዝልናል ማለት ነው። ስለዚህ በዚህ ሂደት ምንም አይነት reaction ሳያደርግ እጽዋቱ ለሚጠቀማቸው ለስሩ እድገት ሊሆን ይችላል፣ ለቅጠሎቹ፣ እንዲሁም ለተለያዩ ለቅርንጫፎቹ በዚህ ሂደት እንግዲህ ያደርግልታል። በአጠቃላይ ግን ያው የ genetic engineering ኡ ይሄንን ይመስላል።
አዎ፣ በጣም በዚህ የ genetic engineering በጣም ይገርመኛል። ሌላው አሁንም አስታውሰሃለሁ፣ እጽዋትን በተለይ ቅጠሎቹን ቀለም የመለዋወጥ ስራ ትሰራ ነበረ። እንደውም ሙከራ እናድርግ ብለን ሁሉ አስበን ነበረ ከኮቪዱ በፊት ማለት ነው። ያው ኮቪዱ በመምጣቱ ነገሮች እንዳልሆነ ሆነዋል እና እጽዋቶችን ቅጠላቸውን ቀለም መለዋወጥ ግን የፀሐይ photosynthesis ሂደቱ አልተቋረጠም። ግን ቅጠሎቹ ቀለሞቹ ተለዋውጠዋል። አንዱ ቅጠል አረንጓዴ፣ አንዱ ቅጠል ቀይ፣ አንዱ ቅጠል purple ነገር እንደዚህ አድርገህ ሰርተህ ነበረ። እስቲ አስታውሰን እባክህ።
እንግዲህ ይሄ ስራ by the way የኔ አይደለም። የቅጠል የመቀየሩ በአሜሪካ አካባቢ ያሉ ሳይንቲስቶች ከዛሬ አንድ 4 ዓመት አካባቢ ላይ የተሰራ ጥናት ነው። ያ ጥናት ምንድነው? Concept ኡን ከነሱ የወሰድኩት የቀለም የመቀያየሩ ነገር። እንግዲህ በተለያዩ ሁኔታዎች እንስሳቶች ጉዳት እየደረሰባቸው በተለያዩ በሽታዎችም እየተጠቁ የስጋ እጥረት አሜሪካ ውስጥ ይከሰት ነበረ። ያን ለመተካት ያህል በላቦራቶሪ ውስጥ በ artificial system ስጋን የማሳደግ system ን ሳይንቲስቶቹ አሰቡ። ከዛ በኋላ ከበሬው የስጋ አጥንት ወይ ደግሞ ከጎድኑ ላይ አንድ stem ብቻ፣ የስጋውን stem ብቻ በመውሰድ በላቦራቶሪ ውስጥ የማሳደግ system ሰሩ። ከዛ በኋላ ግን ምንድነው የሆነው? Experiment ኡ ላይ ያ ስጋ በሚያድግበት ሰዓት ላይ ሙሉ ለሙሉ ወደ ነጭነት ነው የተለወጠው ማለት ነው። ለምሳሌ እዚህ ጋር የምንመለከተውን ውሃ መጠጫችን ላይ ያለውን መልክ ነው የያዘው። በቃ ነጭ ነው እንዳለ የሆነው ማለት ነው። ከዛ በኋላ እንግዲህ የሰው ልጅ ለመመገብ ደግሞ አምሮቱ አለ። ያን አምሮቱን ደግሞ የሚያገኘው አንደኛ sense ነው። እነዚህ አምስቱ የስሜት ሕዋሳት ከምንላቸው የማየቱ አለ፣ የመቅመሱ፣ የማሽተቱ። ከዛ ባሻገር ደግሞ ዋናው የማየቱ ነው፣ ትኩረት የማግኘቱ። ስለዚህ ትኩረት በሚሰጡበት ሰዓት ላይ ነጭ ነገር ነው የሆነው። ስለዚህ ለመብላት ለምሳሌ አሁን normal የእንስሳት ስጋ ላይ እንኳን፣ የበሬ ስጋ ላይ እንኳን ስንመለከት ጮማ ምን ያህሉ ሰው ነው የሚመገበው የሚለውን ስንመለከት አብዛኛው አይመገብም። ነጭነቱ ለምሳሌ ያን ስንመለከት በጣም ነጭ ነው የሆነው። ስለዚህ እነዚህ ሳይንቲስቶች የሰውን እንትን ሲመለከቱ የመብላት ፍላጎቱ በቃ ሙሉ ለሙሉ ዜሮ ነው የሆነው። ስለዚህ experiment ኡ ወደቀ ማለት ነው። ስለዚህ እነዚህ ሰዎች ምንድን ነው ያሰቡት? እንዴት ነው ከእጽዋቶች ላይ በመጠቀም ወይ ደግሞ ሌሎችን በመጠቀም የምግብ color ኦችን ማዘጋጀት የምንችልበት system ብለው አሰቡ። ስለዚህ ለዛ ስጋ የምናዘጋጁለት ማለት ነው ቀለም አዘጋጁለት ማለት ነው። ስለዚህ እኔም ያን concept በመውሰድ ነው እነዚህ እጽዋቶች ለምሳሌ color ኣቸውን መቀየር የምንችልበት system። ለምሳሌ አብዛኛውን ጊዜ እጽዋቶች በተፈጥሮ የተለያዩ አይነት color ኦችን ያመነጫሉ። ለምሳሌ አረንጓዴ ሆኖ ቀይ የማውጣት፣ ነጭ የማውጣት፣ ጥቁር፣ ቢጫ ምናምን የማውጣት system አላቸው። ግን ግንዳቸው ስንመለከት አረንጓዴ ነው። እንደ acacia ደግሞ ያሉት በጣም የሚገርሙ በረሃ ላይ የሚበቅሉ እነዚህ ግራሮችን ስንመለከት ደግሞ እጅግ በጣም በሚገርም ሁኔታ አበባቸው ቢጫ፣ እንዲሁም ደግሞ ቅጠላቸው እንኳን ከመርገፉ በፊት በጣም አረንጓዴ፣ ከዛ እያለ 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 የተለያዩ አይነቶችን color ኦችን ይሰጣል። ያ ማለት ነው እጽዋቶች በተፈጥሯቸው የራሳቸው የሆነ የ coding ወይ ደግሞ እነዚህ color ኦችን የመቀየር system አላቸው። ስለዚህ ከኛ የሚፈለገው ምንድነው? ከነዛ ውስጥ ያለውን የሚቀይረውን ንጥረ ነገር አውጥተን ወደ ሌላኛው system ማሸጋገር ነው። ስለዚህ በ artificial system በቀላሉ እጽዋቶችን አረንጓዴ፣ ቢጫ፣ ቀይ ማድረግ የምንችልበት፣ ከዛም ባሻገር ደግሞ የተለያዩ አይነቶችን ሰባቱን color ኣቶችን ሰርተን መቀየር የምንችልበት፣ ከፈለግን ጥቁር ማድረግ የምንችልበት፣ ከፈለግን የተለያዩ ሰማያዊ ማድረግ የምንችልበት ነገሮችን በዛ መተካት የምንችልበት system ነው።
ተወጋቸው ነበረ፣ ትዝ ይለኛል። ተወጋቸው ነበር፣ አበጥ ይላሉ። እንደገና ደግሞ
ያ ምንድነው? ለምሳሌ እጽዋቱ ከዚህ በፊት የሚያውቀው የራሱ ኬሚካል ለምሳሌ ያን ለምሳሌ ለኛ አሁን ለምሳሌ አሁን የኮቪድ ክትባት እየተከናወነ ነው አይደል? ለምሳሌ የኮቪድ ክትባት በሚከናወንበት ሰዓት ላይ የሚሰጠው ሌላ መድኃኒት አይደለም፣ ራሱን የሆነ ከዛ ተቃራኒ የሆነ ነው የሚሰጥልን። ለምሳሌ አንድ መድኃኒት ወይ ደግሞ የጉንፋን ራሱ መድኃኒት በምንወስድበት ሰዓት ላይ ሌላ እንትን ሳይሆን እሱ ማጥፋት የሚችል ተመሳሳይ ነው የሚሰጠው። ስለዚህ ያ እጽዋቱ ለምሳሌ በመርፌ inject በምናደርግበት ሰዓት ላይ፣ በምናስገባበት ሰዓት ላይ ስለማያውቀው ምን ይላል? የመቆጣት ባህሪ ያለው ይኮማተራል ማለት ነው። ስለዚህ ለትንሽ ጊዜ በኋላ አበጥ ይልና ከዛ በኋላ adapt ካደረገ፣ ከራሱ ጋር ካዋሃደው በኋላ normal ባህሪውን ይቀይራል ማለት ነው። ከዛ በኋላ በተሰጠው ሁኔታ color ኦቹን እየቀያየረ ይሄዳል ማለት ነው። ያው ከሱ ይልቅ ያው ዋናው አስፈላጊ ሁኔታ ምንድነው?
በጣም
እጽዋቶችን እንዴት ነው እንትን ላይ ማሳደግ፣ ውሃ ላይ ማሳደግ የምንችልበት system የሚለው ነው። ምክንያቱም አገራችን አሁን እንደቀነሰ አላውቅም፣ ከዚህ በፊት በነበሩት ጥናቶች እጅግ በጣም በደን ሀብት የታወቀች ነች። እንዲሁም ደግሞ የተለያዩ አደግን የሚሉ ሀገሮች ለሀገራችን በዚህ በደን አኳያ እየከፈሉ እንደሆነ አቅ ነበረ። ያ ማለት ምንድነው? ከካርበን ዳይኦክሳይድ ልቀት አኳያ ሀገራችን በዚህ በደን በእጽዋት ሽፋን ደግሞ የራሷን የሆነ አስተዋጽኦ እንደምትሰጥ፣ ከዚህ መካከል ደግሞ አንዱ ቤተክርስቲያን ነች። ቤተክርስቲያን እያንዳንዷን በተለያየ ለምሳሌ አገር ውስጥ ሊሆን ይችላል፣ ከሀገር ውስጡ ቤተክርስቲያን ባለችበት ሁሉ ምን አለ? ደን አለ ማለት ነው። ይሄ ደግሞ ቤተክርስቲያን ከመጀመሪያው ጀምሮ ይዛ የመጣችው የእጽዋቶችን የመንከባከብ፣ ቅድም አስቀድመን እንደተነጋገርነው እጽዋትና የሰው ልጆች የተለየ የሆነ ቁርኝት እንዳላቸው ቤተክርስቲያን ከመጽሐፍ ቅዱሳዊ ስብከቷ ባሻገር በተግባር የምታሳየ መሆኑን በዛ ላይ መመልከት እንችላለን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዚህ አብነት ነች። ይሄ በድፍረት የምናገረው ነው። የትኛውም ገዳሞቿ ሊሆኑ ይችላሉ፣ ቤተክርስቲያኖቿ ሊሆኑ ይችላሉ፣ በደን የተሸፈኑ ናቸው ማለት ነው። ስለዚህ ይሄ አንዱ የቤተክርስቲያናችን አስተዋጽኦ ነው ማለት ነው።
እዚህ ሀገር በቀል እጽዋትን ከሚታየው ከየብሱ ባሻገር ባህር ላይ በመትከል የእጽዋትን እና የደን ሽፋንን መጨመር ይቻላል የሚል ነበረ።
ይቻላል።
ሙከራም አድርገሃል፣ ተሳክቶልሃል፣ አስታውሳለሁ። ሌላው ማስታውስ ዝናብ ለማዝነብ ሙከራ አድርገህ ነበር፣ ትዝ ይልሃል? ሰማያዊ ፈረስን አይተህ ነው እና በኋላ ፈርተህ የተውከው cloud seedling ሳይሆን በራስ ቴክኒክ
ይሄ ቀላል system ነው። እዛው እጽዋቱ የሚጠቀመውን ውሃ electrolysis በሚሆንበት ሰዓት ላይ ቀጥታ እነዚህ ሃይድሮጅን ጋዝና ኦክሲጅን ጋዞች bubble እየሆኑ በሚወጡበት ሰዓት ላይ atmosphere ኣችን ላይ ነው የሚሰበሰቡት። ስለዚህ እነዛ ደግሞ አልፎ አልፎ ደግሞ ቻርጅ ስላላቸው እነዛን ቻርጆች በቀላሉ በመሳብ እዛው ደመና ውስጥ ያለው ማለት ነው ከአንድ አካባቢ ወደ አንድ አካባቢ በማሸጋገር ማዝነብ የምንችልበት system ነው። ለምሳሌ በተወሰነ ብዙም ርቀት አይሄድም። በተወሰነ አቅጣጫ ላይ ግን ያለን ደመና ከፍተኛ የሆነ energy ወይ ደግሞ heat በመልቀቅ ከዛው አካባቢ ላይ ምን ማድረግ የምንችልበት ነው፣ ማዝነብ የምንችልበት። ምክንያቱም እንደምናውቀው በዚህ በውሃ system ላይ ሶስቱን ጋዞች ውሃ በሶስት state ውስጥ ይገኛል። እንግዲህ ከሁሉም element ኦች ወይ ይቅርታ ውህዶች ውስጥ ውሃን ለየት የሚያደርገው ይሄ ነው። በሶስቱ state ኦች ውስጥ መገኘቱ በጋዝ እናገኘዋለን፣ በፈሳሽ መልክ እናገኘዋለን፣ እንዲሁም ደግሞ በጠጣር መልክ እናገኘዋለን ማለት ነው። ስለዚህ በዚህ በሶስቱም ሂደቶች ላይ አካላዊ የሆነ reaction የሚያከናውነው ነገር ግን ሶስቱም በሚመላለሱበት ሰዓት ላይ የራሱ የሆነ ውሃን ነው የምናገኘው እንጂ ሌላ የተቀየረ ነገር አናገኘም። ስለዚህ ከፍተኛ የሆነ ሙቀት በምንለቅበት ሰዓት ላይ ለምሳሌ ሙቀቱን የምንለቅበት system አለ። ያ system ደግሞ በቀላሉ ድሮኖች ልንጠቀም እንችላለን። ከዛም ባሻገር ደግሞ የተለያዩ ሙቀቱን ተሸክመው ወደዛ ደመና ጋር ማስኬድ የሚችሉና ደመናውን መምታት የሚችሉበት፣ ለምሳሌ አዲስ አበባ ውስጥ ከፍተኛ የሆነ ደመና ካለ አንድ አካባቢ ላይ ለምሳሌ አገራችን በጣም በድርቅ እየተጠቃች ባለችበት ሁኔታ ላይ ለምሳሌ ይህን ውሃ system ተጠቅመን ገበሬውን መታደግ የምንችልበት system ማለት ነው። ስለዚህ አንድ አካባቢ ላይ ድርቅ ካለ አንድ አካባቢ ላይ ደግሞ ከፍተኛ ዝናብ፣ ይሄ ደግሞ በጣም የሚታወቅ ነው። ኢትዮጵያ ውስጥ ይቅርና አዲስ አበባ ውስጥ እንኳን በአንድ ክፍለ ከተማ በዚሁ ርቀት ላይ አንድ ቦታ ዝናብ አለ፣ ትንሽ አለፍ ስንል ደግሞ ምንም ዝናብ የለም። ስለዚህ ከአንድ ቦታ ወደ አንድ ቦታ ደመና ማሸጋገር የምንችልበት system ነው ማለት ነው። ስለዚህ ከዛ የሚመጣው ገፍተን ወደዚህ ጋር አምጥተን፣ ምክንያቱም ደመና ይሄን ያህል የሚባል mass የለውም። ስለዚህ ያን በቀላሉ መንሸራሸር፣ ምክንያቱም በጋዝ state ላይ ስለሚገኝ ማለት ነው። ያን ገፍተን ወደ አንድ ቦታ አቅጣጫ ላይ አስይዘን በቀላሉ መጠቀም የምንችልበት system ነው ማለት ነው። ስለዚህ system ኡ ምንድን ነው?
ፊልም አይተህ ነበር አለ የተነሳው፣ ትዝ ይልሃል? ሰማያዊ ፈረስ ነበር ያልከኝ ያኔ።
ሰማያዊ ፈረስ እንግዲህ የሰራዊት ፍቅሬ ፊልም ነው። እንደ ፊልሙ ሆኖ እንግዲህ ጋሽ ሰራዊት በትክክል ወደ ሙከራ ውስጥ ገብቶ ቢሰራ በጣም አሪፍ ነው። ግን ለእኔ ትልቅ አስተዋጽኦ ሆኖኛል። By the way እሱ ብቻ አይደለም። የኢትዮጵያ ፊልሞች በጣም አሪፍ ፊልሞች አሉ። ላምባዲና የሚባል በጣም የቆየ ፊልም አለ። እሱ ላይም አንድ ወጣት ስሙን ባላስታውስም ኢንጂነር ሆኖ ከፀሐይ የሚገኘውን ኤሌክትሪክ የ solar energy ቀይሮ እንዴት አርግቶ ወደ ቤት ውስጥ በመጠቀም፣ እንግዲህ ያን ስመለከት እኔ አራተኛ ክፍል ምናምን ነኝ። ያ በጣም በቃ ያየው እሱ እንደውም የተመለከተው ምንድነው የአባቱን ሳይክል ነች። ሁሌ አባትየው በሚመጣበት ሰዓት ላይ አምሽቶ ነው ከስራ የሚመጣውና ያ ዲናሞ አባትየው ሳይክል ፔዳሉን በሚመታበት ሰዓት ላይ እየተሽከረከረ የራሱን energy በሚሰጥበት ሰዓት ላይ ድንጋይ የለውም እና ህፃኑ በጣም ይገረማል። እንዴት ነው ይሄ መኪና ይሄ ሳይክል ኤሌክትሪክ ኃይል ሊያመነጭ የሚችለው ብሎ በጣም ጥያቄ ይፈጥርበትና መጨረሻ ላይ አዲስ አበባ ዩኒቨርሲቲ electrical engineering ገብቶ ከዛ በኋላ የራሱን የሆነ የ solar energy አመንጭቶ እዛ ውስጥ ባለው ሁኔታ ጠልፎ ይጥሉትና አሳደውት ስራውን ለመስረቅ ምናምን። ከዛ በኋላ ፊልሙ በዛ ሂደት ላይ መጨረሻ ላይ ግን የኔ የሆነ ሀብት የኔ ነው። በቃ ለምሳሌ ዶክተር ያንተ ሀብት ያንተ ነው፣ ማንም አይወስደውም። በቃ ለምሳሌ ብዙዎቻችን ብዙ ከኛ የላቁ አባቶቻችን ሳይንቲስቶቻችንም ከሞቱ አብሮ የሚቀበረው ያ ነው። ለምሳሌ በዚህ በቅርብ ጊዜ ውስጥ እንኳን ብዙ ኢትዮጵያውያኖች ታዋቂ የሚባሉ ደግሞ እውቀት አላቸው የምንላቸው ብዙ ሰዎችን አጥተናል። በአርቲስቱ ሊሆን ይችላል፣ በሳይንሱ፣ በተለያዩ ነገሮች ላይ እነዚህ ሰዎች ይዘው የሄዱት የራሳቸው ሀብት ነው፣ የማንም አይደለም።
ይሄንን ግን ማንም ሰው ለምሳሌ ጠልፎ በመጣል ሊሆን ይችላል፣ በመስረቅ ምናምን ልስራው ቢል አይሰራውም። ምክንያቱም ለእኔ ነው የተሰጠኝ፣ በቃ የኔ ነው፣ የኔን ፈልጌ ነው ያገኘሁት። ለዛም ደግሞ መክሊት አለው አይደለ? ያ ደግሞ ጌታ በወንጌል ላይ እንደነገረን ለምሳሌ የተለያዩ መክሊቶችን ሰጥታቸው ለአንዱ አንድ ለአንዱ እየጨመረ ሰጥቶላቸው ሳይሰራ የመጣ አለ፣ አትርፎም የመጣ አለ። ልክ እንደዛው ማንም ሰርቶ ካላስቀመጠ ይጠየቅበታል። ለእኔ የተሰጠኝ መክሊት ካልተጠቀምኩበት ነገ ተጠያቂ ነኝ። ሁሉም ሰው ልክ እንደዚህ ነው። ስለዚህ የራሳችንን መፈለግ ይኖርብናል። የሆነ ነገር ተሰጥቶናል፣ ያን ነገር እስከምናገኝ ነው እንጂ በዛ። ስለዚህ እዛ ፊልም ላይም የተመለከትነው እንደዚህ ነው። በመጥለፍ ልጁን በማሳደድ መጨረሻ ላይ ግን በተለያዩ ነገሮች ሞክሮ አልተሳካም። ስለዚህ በሳይንሱ ለምሳሌ ያደጉት ሀገራት በሚያደርጉት science fiction ላይ አይሰሩም፣ ታሪክ ላይ አይሰሩም። የፊልም ባለሙያዎች ወደ መመለስ አለባቸው። የሀገራቸውን ጥንታዊ መዛግብቶች መመልከት መቻል አለባቸው። የሀገራቸውን ነባራዊ ሁኔታ ማየት አለባቸው። የወጣቱን ፍላጎት መመልከት፣ ጸሐፊዎቻችን፣ ተዋናዮቻችን እነዚህን ተመልክተው ወደ science fiction ኑ ይምጡ፣ ወደ ታሪኩ ይምጡ። ስለዚህ ፊልሞች በተለይ እኔ ያገኘሁት እንግዲህ እነዚህ ሁለቱ ነው። አንዱ የሰራዊት ፍቅሬ ፊልም ነው። ሁለተኛው እንግዲህ ይሄ ላምባዲና የሚለው ፊልም ነውና በዚህ አጋጣሚ እዛ ላይ የተወኑትን ሰዎችንም እግዜር ይስጥልኝ በጣም አመሰግናለሁ። ስለዚህ ያ መነሻ ሆኖኝ እንግዲህ የሰራዊት ፍቅሬን ሀሳብ ወደ ተግባር አንጥቼዋለሁ ማለት ነው።
በጣም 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 ይደንቃል። እውቀትን ማውጣት ስትል ብዙ ነገሮችን መናገር ይቻላል። ለምሳሌ ቀደምት ኢትዮጵያውያን እውቀትን በጽጌረዳ አበባ ይመስላሉ። ጽጌረዳ አበባ እንቡጥ ናት። እንቡጧ ውስጥ እያለች አበባነቷን የሚያውቅ ማንም ሰው የለም። በውስጧ ግን የያዘችው በጣም የሚያምር ጽጌረዳ አለ፣ የሚፈካ ጽጌረዳ አለ። ግን እንቡጥ ውስጥ እያለች እንቡጥ ናት። የግዴታ መፍካት አለባት። ስትፈካ እንቡጧ ሲላቀቅ ከውስጧ ዝርግፍ ብሎ የሚወጣ እጅግ የሚያምር ጽጌረዳ አበባ አለ እና እንቡጥም በልቡና ይመስሉታል። እንግዲህ የኢትዮጵያው ሳይንስ ነው የምንናገረው። ኢትዮጵያ ሳይንስ አላት የራሷ እና ልቡናን በጽጌረዳ እንቡጥ ይመሰላል። ያ ደግሞ ሲፈነዳ ሲወጣ ከውስጥ የሚወጣ እውቀት ነው ያልከው ምንድን ነው ማለት ነው? መክሊት ማለት ነው። እና የራሴ ራስ ነው። ይሄ ከልቡና የሚወጣ እውቀት አስተማሪ አይፈልግም፣ መጽሐፍ አይፈልግም። ከልቡና ብቻ የሚመነጭ ነው። ምክንያቱም በርካታ እውቀቶች በሰውነታችን ላይ አምላካችን አሳድረዋል። ለምሳሌ በኢትዮጵያው ሳይንስ 8 አይኖች አሉ ይላል የኢትዮጵያው ሳይንስ። እንግዲህ አባቶቻችን የኛ ancestor ኦቻችን ያስተማሩን ሳይንስ ነው። ትምህርት ቤት ግን ተቀርጾ እንዳንማረው የተደረገ የተቆለፈው ሳይንስን ትንሽ ከፈት ስናደርገው 8 አይኖች አሉን። ለምሳሌ ሁለት አይን አለኝ። በዚህ ሁለት አይኔ ግዙፉን ነገር ያለው ወርድ ቁመቱን ልኬቱን እረዳለሁ፣ ያውም የተወሰነ። በዚህ ፈንታ ደግሞ ሁለት የውስጥ አይኖች አሉ። የኢትዮጵያው ሳይንስ ምን ይላል? በጥንቱ የግዕዝ ሳይንስ ጽሁፋችን ወብነ አዕይንት ክልኤቱ ውሳጣውያት ህየንተ አዕይንት ስጋውያት፣ በሚታዩ የስጋውያት አይኖች ፈንታ የውስጥ አይኖች አሉ። አሐቲ አይነ ነፍስ፣ አንዷ የነፍስ አይን ናት። ወአሐቲ አይነ ህሊና፣ አንዷ የህሊና አይን ናት። እነዚህ ረቂቁን ነገር ማየት የሚችሉልን አይኖች ናቸው ማለት ነው። እንደገና ደግሞ አዕይንተ አእምሮ የሚባል አለ። Left brain እና right brain ሁለት አይኖች አሉት። ይሄ ምን ይባላል? በኢትዮጵያው አዕይንተ አእምሮ ይባላል። የአእምሮ አይኖች ይባላል። እንደገና እዚህ ጋር ስንመጣ ደግሞ ልብ ላይ ደግሞ ሁለት አይኖች አሉ። አዕይንተ አልባብ ይባላል። የውሳጣዊ አይኖች ናቸው። ሰው እነዚህ activate ማድረግ ከቻሉ ወይም መስራት ከቻሉ ረቂቁን ነገር ማየት ይችላል ማለት ነው። ግኝቶችን ማግኘት ይችላል። በቃ supernatural ability ሊኖረው ይችላል። በጣም የረቀቀ እሳቤ ሊኖረው ይችላል። አይምሮ በኢትዮጵያው ሁለት ክፍል አለው። የአእምሮ ሳይንሳችን ማለት ነው። አንዱ ሳይንሱ conscious የሚለው በእኛ ግን አእምሮ ጠባይ የምንለው ነው። ሁለተኛው አእምሮ መንፈሳዊ የሚባል ደግሞ አለ። የ subconscious mind የሚባለው ነው። ወደዚህ ልብ ላይ ደግሞ ወደ ልብ አሁን ግኝቶች ከምን ይገኛሉ የሚለውን ተመልካቾች ቤታቸው ነው እንዲመረምሩ ልክ እንደ ጽጌረዳ እውቀታቸውን እንዲያወጡ ስንፈልጋለን። እንዳንተ አንተ የታመቀውን ያወጣሁ ሌላ ምንም ትርጉም የለውም። እና ሁሉም ልብ ውስጥ የታመቀ እውቀት አለ። ለምሳሌ የልብ ሚዛን አለ፣ የልብ እጅ አለ፣ የልብ እግር አለ። እግረ ህሊና በእግረ ህሊናው ሄደ ይባላል። በእግረ ልቡናው ሄደ፣ እደ ልቡናውን ዘረጋ፣ አብራከ ልቡናውን ዝቅ አደረገ ይባላል። ከልብ ጋር የተያዘ። እንደገና ደግሞ እዚህ ጋር gut intuition የሚባል ኩላሊት አለ። ኩላሊት አለ። ይሄ ኢትዮጵያው ሳይንስ ነው። ኩላሊት ማለት ነገሮችን የሚያጤስ ማለት ነው። ውሳጣዊ ምክር ማለት ነው። ለምሳሌ የሆነ አደጋ ሊመጣ ሲል ይታወቃል ቀድሞ እንትን ይሆናል እንደሆነ ነቃበል ነቃበል የሆነ ነገር ሊመጣ ነው ብሎ እዚህ ላይ ይሰጣል። ስለዚህ አእምሮ፣ ልብ፣ ኩላሊታችን በአንድ ሚዛን ተመስለው እንደ አይን ብሌን ይታያሉ። ነጭ አለው፣ መሀል ላይ ያለው ጥቁር አለው። እነዚህ የልቡና የአእምሮ የአንጀታችን ወይም gut intuition የሚባለው መሰናሰል ነው። ስለዚህ ቀደምት ኢትዮጵያውያን በዚህ ሁሉ ተራቀው ዜማ ቀመሩ ይባላል፣ ቀምረዋል። ጥንታዊያት ህንፃዎች ሰርተዋል፣ ፊደል ሰርተዋል፣ አዎ ሰርተዋል፣ አይምሯቸውን ተጠቅመዋል። እና አሁንም እንዳልከው ተመልካቾቻችን የተሰጣቸው ስጦታ ትልቅ ስለሆነ የራሳቸውን ጽጌረዳ እንዲያወጡት ከልባቸው እምቡጥ ውስጥ እንዲያወጡት ምክራችን ነው። በዚህ አጋጣሚ ዝናቡን ልታዘንብ ስትል ፈርተህ እንዳቆምኩ አውቃለሁ። ከአምላኬ ጋር እጣላለሁ ብለህ ይመስለኛል በጊዜው። እንዴት ነበረ? እስኪ ክስተቱን አስታውሰን ለተመልካቾቻችን፣ ምክንያቱም ደስ የሚል ውይይት ነው እየተወያየን ያለ ነው። ክቡራን ተመልካቾቻችን ቤታቸው ሆነው ደግሞ በጣም እየተወያዩበት ነው፣ እያደነቁ ነው። ያንተን ደግሞ አርአያ አንተ አሁን ሰማያዊ ፈረስን አይተህ ያን ሙከራ እንዳደረግ አንተን ደግሞ አይተው ደግሞ የሚተኩ ህጻናት እንዳሉ በማሰብ እንዴት ነበረ ሙከራው ስታደርገው? ከዛ በኋላ አልሳካ ነበረ ያለ ወይስ እንዴት ነበረ?
ያው እስከ ተወሰነ ደረጃ፣ ምክንያቱም ትንሽ እውቀትም ይፈልጋል። በዛ በነበርኩበት ሰዓት ላይ እንግዲህ ያለኝ እውቀትም አነስተኛ ስለሆነ ውሃው መትነን ተኗል። ግን አሁን አስቀድሜ የነገርኩላችሁ ከብዙ ጊዜ የተደረጉ ሙከራዎች ናቸው እንዲዘንብ ያደርጉት። በዛ ሂደት ላይ ግን ያቻ ሙቀት ከላይ ሄዶ ነው መምታት ያለበት። ለምሳሌ አሁን እየተቀረጽንበት ያለ ይሄ LED light ከላይ ሆኖ ምንም ወደ ላይ ማብራት አይሰጥም፣ ወደኛ ነው የሚሰጠው። ከላይ ግን ምን አለው? እንዲንጠለጥልበት ገመድ አለው። ስለዚህ ልክ በዛ ገመድ ምሳሌ ሙቀቱ ከላይ ሄዶ ነው ቢያንስ 90 ዲግሪ ሄዶ ነው ምን ማድረግ ያለበት፣ ያንን ደመና መምታት ነበረበት። ስለዚህ በዛ ሂደት ላይ በነበረው የእውቀትም ክፍተትም ከዛም ባሻገር ደግሞ ፈሪሃ እግዚአብሔሩም እንትን ስላለኝ ያው ወደ ሙከራው አልገባው እና
በጣም ይገርማል።
ያ ነው በዛ ጊዜ እንግዲህ ያው ወደ ሙከራው ብዙም እንደዚህ ጥልቅ በሆነ ሂደት ላይ አልተሄደበትም ማለት ነው።
አዎ፣ ግን ብዙ ሙከራዎች አድርገሃል። እንደውም ደብቀህ ከሞከርካቸው መካከል ላስታውስ፣ ሮኬት ተኩሰህ ነበር።
እንግዲህ ዶክተር በጣም ብዙ እያናዘዝከኝ ነው።
አዎ፣ ማለት ማቀውን እውነታ ስለሆነ ነው። ያው በቅርበት እንግዲህ እንደ አንድሮሜዳ ቤተሰብነት በጣም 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 ምርጥ ምርጥ ልጆች ነው ያሉት። በእውነት በጣም ኢትዮጵያ ብዙ እንደናንተ ያሉትን እያወጣች ነው እና የወደፊቷ ኢትዮጵያ በእናንተ ነው የምናያት። ምን ያህል ሰዎች ሊመሯት እንደሚችሉ፣ ሊያስፈነጥሯት፣ በቴክኖሎጂ የሚመሯት፣ በእውቀቱ በምርምሩ የሚመሯት ብዙ ሰዎች እንዳሉ ማሳያ ናችሁ እና ሮኬት ሞክረ ነበረ። እንደውም ያኔ እንደውም ትዝ ይለኛል ግብጽ ከፈለገች ትምጣ ሚሳኤል እንሰራለን ብለህ ተነሳስተህ እንደነበር አውቃለሁ ያኔ። እስቲ ስለ ሙከራውና እንዴት እንዳለፈ ሮኬቱ ብትነግረን እስቲ። ምክንያቱም ደግሞ ይሄ ይጠቅማል እንደ ሀገር እኮ።
አዎ እንግዲህ ምንድነው ኢትዮጵያ በጣም ብዙ ጠላቶች አሉባት። ይሄ የታወቀ ነው። ከነዛ ጠላቶች መካከል ደግሞ አንዱ የውጭ ኃይሎች ናቸው። እንግዲህ ኢትዮጵያን መስዬ የምመለከተው እንደ እስራኤል ነው። እስራኤል እንግዲህ ዙሪያዋን ከቧት ያሉት ሀገሮች በየትኛውም ሁኔታ አይተኙላትም። እንግዲህ ኢትዮጵያም እንደዛ ነች። የተለያዩ ሁኔታዎች ቢሸፋፈኑ ምን ቢሉ አንድ ቀን መጥተው ኢትዮጵያን ከመውረር አይመለሱም። ይሄን ደግሞ በሶማሌ ወረራም አይተናል። ከዛም ባሻገር ደግሞ በተለያዩ ሁኔታዎች የግብጽ እጅ ደግሞ እንደሚታወቀው እጅግ በጣም የረዘመ ነው እና ግብጾች እንግዲህ የራሳቸው የሆነ የምርምር ተቋም አላቸው። በተለያዩ ሁኔታዎች ላይ በሚያቀርቡት እንትን ላይ በምመለከትበት ሁኔታ በጣም እድሜያቸው ግፋ ቢል እኔ አሁን 21 ዓመቴ ነው። እስከ 18 16 ዓመት የሆኑ ልጆችን የተለያዩ የሮኬት ሙከራዎችን እንዲሞከሩ እንዲያሳዩ ያደርጋሉ። ይሄ ደግሞ ምንድነው አንዱ ተጽዕኖ mind ላይ ማሳረፍ ነው። እኛ እንደዚህ አይነት ልጆች አሉን፣ ስለዚህ የሆነ ነገር እንትን ቢል ግድቡን መምታት እንችላለን ወይ ደግሞ ማፍረስ እንችላለን የሚል ነው። በዛ ሰዓት ላይ ግን ምንድነው ያሰብኩት? ይሄን ያህል እውቀት ኖረኝ አይደለም፣ ግን እግዚአብሔር የሰጠኝ ጥበብ እኔ ከተማርኩት እውቀት እንደሚበልጥ አምናለሁ። ስለዚህ በቀላሉ እነሱ ያን ሮኬት ከሰሩ እኔ ደግሞ ቢያንስ ያንን anti አርግቶ መመለስ የሚችል፣ ካላስፈለገም ደግሞ ተገቢውን አጸፋ መመለስ የሚችል ሮኬት ነው ያሰብኩት ማለት ነው። ምክንያቱም ይሄ ህልውና ነው። ህልውና ለምሳሌ አሁን ፊራኦል እዚህ ጋር እያወራ ያለው ምን ስላለ ነው? ሰላም ስላለ ነው። ህልውናው ነው መጀመሪያ መጠበቅ ያለበት። ኢትዮጵያ በሚለው ውስጥ ማን አለ? ፊራኦል አለ። ሌላውን እንኳን ትተን ሁሉም ነገር ትተን መጀመሪያ እንደ ግለሰብ እንደ አንድ ወጣት መታወቅ አለበት። ስለዚህ ያ ሊጠፋ ነው፣ ፊራኦል ሊጠፋ ነው። ስለዚህ ፊራኦል ከሀገሩን ባሻገር ራሱን ማዳን አለበት። ይህ ግዴታ ነው። ስለዚህ ወደ ምንድነው የገባሁት ማለት ነው?
ይህንን ሙከራ ወደ ማድረግ ነው የገባሁት ማለት ነው። ቀላል system ነው የተጠቀምኩት። እነሱ የተለያዩ መጽሐፎች ሊያነቡ ይችላሉ። የተለያዩ ሙከራዎችን በተለያዩ system ኦች ታግዘው ምርምራቸውን ሊያከናውኑ ይችላሉ። እኛ ግን አባቶቻችን ከእግዚአብሔር ጋር ያላቸው ጥልቅ ግንኙነት አላቸው። ፈረሰኛውን ጊዮርጊስ ይዞ ነው አድዋ ላይ ያንን የሚያህል የጣሊያንን ወታደር ታንክ፣ መድፍ ምናምን የተለያዩ በዘመኑ አለ የተባለውን ቴክኖሎጂ ታጥቆ የመጣ የወራሪን ኃይል ድል ያደረጉት። ስለዚህ እኛም እናምናለን እግዚአብሔር ከኛ ጋር ነው። ለሰከንድ ለማይክሮ ሰከንድ አይለየንም። ይህን ስል ክርስቲያኖችን ብቻ አይደለም፣ ኢትዮጵያ ሙስሊሞችንም ጨምሮ በሚያምኑት እምነት ማለት ነው፣ ፕሮቴስታንቶችንም ጨምሮ ማለት ነው። ስለዚህ ኢትዮጵያ ቃል ኪዳን ያላት ሀገር ነች። ስለዚህ እነዚህ አካላት ደግሞ ኢትዮጵያን ለማፍረስ ይፈልጋሉ፣ ለመውረር ይፈልጋሉ። ከምን አኳያ? ከግብታዊነት ስግብግብነት ከምንለው አኳያ ማለት ነው። ስለዚህ በዛ system በዛ ሰዓት ላይ ያደረጉት ነገር ምንድን ነው? ቀጥታ የአባይ ውሃ እንግዲህ ችግር ያለበት ነው ከጥንት ጀምሮ። ይሄን ደግሞ ዶክተር ተፈሪ መኮንን በጻፉልን መጽሐፍ ላይ አረጋግጦልናል። ከዛም በፊት ከንጉሱ ጀምሮ በቀረቡ የውል ስምምነቶች እነሱ በሚሰሯቸው እነዚህ ግብጾች በሚያደርጓቸው የተለያዩ ተንኮሎች እንግሊዝንም ጨምሮ በነበሩት ሰዓት ላይ የምንመለከተው ነው። ስለዚህ የእኔ ሙከራ ምንድን ነው የተደረገው? በቀላሉ እነሱ የተለያዩ ኒኩለር system ኦችን ሊጠቀሙ ይችላሉ። እኛ ግን plus charge በቃ +2 ባለው element በሰከንድ መልስ መስጠት የምንችልበት system ነው ያሰብኩት ማለት ነው። ያም ሆኖልኝ እንግዲህ ሻሸመኔ አካባቢ አሁን ጉድጓዱ ተደፍኖ ሊሆን ይችላል። ወደ ወንዶ መውጫ አካባቢ ነው። እዛ አካባቢ ከጓደኛዬ ጋር ሄድኩኝ። ጓደኛዬ ተስፋ አምላክ ይባላል። አሁን አዎ በጣም ቆይቷል።
ቆይቷል ቆይቷል።
አዎ እሱ የዛ ጊዜ በጣም በጣም የቆየ ነው።
አሁን እንዳይመስላቸው ሰዎች
በጣም የቆየ ነው። ዶክተር እንደውም እንዴት እንዳስታወስከው በጣም እየገረመኝ ነው። ለዛም ነው ትንሽ emotion ሆኜ ያወራሁት። እንግዲህ plus charge 2 ባለው element በቀላሉ መልስ መስጠት የምንችልበት system ነው። ስለዚህ ምንድን ነው ያደረግኩት? ቀጥታ እዛ ጉድጓድ ውስጥ አውራ ጎዳና የቆፈረው ጉድጓድ ነበረ። የዝናብ ውሃ ተጠራቅሞ ነበረ በዛ አካባቢ ላይ። ስለዚህ በቀላሉ ብዙ ርቀት እንዳይሄድ ያ ሰፊ ጉድጓድ ስለሆነ ያ ጉድጓድ በአሁኑ ሰዓት ተደፍኗል፣ የለም ቦታው፣ የተለያዩ ቤቶች ተሰርተውበታል። ስለዚህ እዛ ቦታ ላይ ነው የሞከርኩት። ስለዚህ በዛ ሂደት ላይ plus charge 2 ባለው element ኡ አያስፈልግም፣ ምንም መጥቀስ አያስፈልግም፣ ቀላል ነው በቃ።
ጥሩ አይደለም።
ስለዚህ plus charge 2 ብቻ ባለው እነሱ ከዛም በላይ ሊመጡ ይችላሉ። እኛ ግን በትንሹ ምን ማድረግ እንችላለን ማለት ነው፣ መልስ መስጠት እንችላለን ማለት ነው። ስለዚህ በዛ element በመጠቀም ቢያንስ አዎ በቃ ስለዚህ በወቅቱ መልስ መስጠት ለመቻል በቃ አለን አልጠፋንም ለማለት ዝግጁ ነበርኩ ማለት ነው።
እንደ Iron Dome ኡ ማለት ነው።
እና ይሄን ይመስላል።
በጣም የሚደንቅ ነበረ በእውነት። በሌላው ዓለም ሳይንቲስቶች ይጠበቃሉ። ልክ እንደ ባለስልጣን፣ ከባለስልጣን በላይ አንድ ሀገር የኒኩለር ሳይንቲስቷን ትጠብቃለች። በተለያየ ምርምር ዘርፍ ውስጥ ያሉትን ለምሳሌ even የናሳ ተመራማሪዎች እዚህ ቢመጡ አጅቧቸው የሚመጣ ጠባቂ አላቸው። እዚህ ሀገር ግን ሹማምንት ብቻ ናቸው እንጂ የሚጠበቁት በመሳሪያ ተመራማሪዎች ሲጠበቁ አይቼም አላቅም። እና እንደናንተ አይነት ወርቃማ አእምሮ ያላቸው ተመራማሪዎች የሀገር እሴት ናቸው። ቀላል ዋጋ አይደለም ያላችሁ። ባህር ማዶ ብትሄዱ ሁሉም ነገር የተመቻቸ ነው። ትምህርት ቤቱ ይመቻችልሃል፣ መኖሪያ ይመቻችልሃል፣ research center ኡ ይመቻችልሃል። ግን almost ለሌላው ዓለም አገለገልክ ማለት ግን ሀገር ሁሌ ልብ ውስጥ እንደቀረች፣ እንደታሰበች፣ እንዳዘንክ ትኖራለህ። እና ለእንደናንተ አይነት ተመራማሪዎች ሀገር ሁኔታውን ሁሉ አመቻችታ በጥሩ መልኩ ለምናችሁ፣ አሁን አንተ ዩኒቨርሲቲ ለመግባት የነበረህን ድካም ውጣ ውረድ ሁሉ አውቀዋለሁና በእጅጉ አዝን ነበረና በእውነት በእውነት ሁኔታዎች ሁሉ በማመቻቸት ጥሩ research center ኦች እየገነባን እንደናንተ ያሉትን በዛ ውስጥ ምርምራችሁ እንድታወጡና ለኢትዮጵያ አንድ ነገር አበርክታችሁ እንድታልፉ ሁሌ ምኞታችን ነው። ክቡራን ተመልካቾቻችን ከተመራማሪ ፍራኦል ጋር ያደረግነውን ቆይታ በዚያ እናበቃ። በሚቀጥለው ሳምንት እጅግ አስገራሚ ግኝቱን እዚህ ድረስ ይዞልን ይመጣል። እስከ ሳምንት ድረስ ቸር እንሰንብት።